ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ ሀገርኛና ዓለም አቀፍ ወሳኝ ዜናዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና ዜናዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። በዚህ ሰዓት የመረጃ ጊዜ ሶስት ያክል መረጃዎችን አስደምጣችኋለሁ። የመጀመሪያው ፑቲን ምዕራቡን ዓለም ክው ያደረገ ያስደነገጠ ፊርማ ፈርመዋል። ይህም ደግሞ ከዚህ በኋላ ሰሜን ኮሪያን የነካ ወይም በሰሜን ኮሪያ ላይ ማንኛውንም አይነት ጥቃት የሚከፍት ማንም ሀገር ካለ ከሰሜን ኮሪያ ጋር ኒውክሌርን ጨምሮ ሁሉን አቀፍ ወታደራዊ ትብብር በመፈራረማችን አንዳችን ስንጠቃ አንዳችን ያለምንም አማራጭና ያለምንም ማወላወል እንገባበታለን በጦርነቱ ብለዋል። ይህም ደግሞ ሰሜን ኮሪያን በአንድም ሆነ በሌላ ለሚተነኩሱ እንደ አሜሪካ፣ ምዕራባውያንና እንዲሁም ደቡብ ኮሪያ ላሉ ሀገሮች በከፍተኛ ሁኔታ ያስደነገጠ ሆኗል። ኪም ጆንግ ኡንን ደግሞ ያስፈነደቀ ሆኗል ስምምነቱ። ይህንን ጉዳይ አስመልክቶ እየተሰሙ ያሉ አዳዲስ መረጃዎችን ታደምጣላችሁ። በሌላ በኩል ባለፉት ሳምንታት መነጋገሪያ የሆኑ የረቂቅ ሕጎች ጉዳይ አሁንም አነጋጋሪ ሆኗል። የኢሚግሬሽን እንዲሁም የንብረት ማስመለስ፣ የወንጀል ፍሬ የሆነ ሀብትን መውረስ እንዲሁም ከውጭ ምንዛሬ ጋር በተገናኙ የወጡ ረቂቅ ሕጎችን በተመለከተ ቢቢሲ የሰብአዊ መብት ባለሙያዎችን ጨምሮ አነጋግሮ በጉዳዩ ዙሪያ ዘገባ ሰርቷል። ጉዳዩ ከሰብአዊ መብት ጉዳይ አንጻር እንዴት ይታያል የሚለውን ጉዳይ የተመለከተበትን ዘገባ አስደምጣችኋለሁ። በሌላ በኩል ክቡራን አድማጮች፣ በኦሮሚያ ክልል በሙስና ተጠርጥረዋል የተባሉ ባለሀብቶች ግምቱ 5.9 ቢሊዮን ብር የሚሆን ሀብት እንደታገደባቸው ተሰማ። ጉዳዩን አስመልክቶ ከኦሮሚያ ክልል የተሰማውን ዜና የማስደምጣችሁ ይሆናል። እስከ ፍጻሜ ቆዩ። ዝርዝር መረጃውን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም ከአሜሪካና በአጠቃላይ ከምዕራቡ ዓለም ጋር ሆድና ጀርባ የሆነችው ሰሜን ኮሪያ 2 ቀናት የስራ ጉብኝት ያደረጉት የሩሲያው ፕሬዝዳንት ቭላዲሚር ፑቲን አሁን ደግሞ በተመሳሳይ ከአሜሪካና ከምዕራቡ ዓለም ጋር ዓይንና ናጫ ወደ ሆነችው ወደ ሌላኛዋ ሀገር ቪየትናም መግባታቸው ተሰምቷል። ሩሲያና ሰሜን ኮሪያም በፕሬዝደንቶቻቸው ቭላዲሚር ፑቲንና በኪም ጆንግ ኡን አማካኝነት የሁለትዮሽ ትብብራቸውን የሚያጠናክር እጅግ ጠንካራ የተባለ ስምምነት መፈራረማቸው ከሰሜን ኮሪያ የተሰማ ሲሆን ይህም ምዕራቡ ዓለምን በከፍተኛ ሁኔታ ስጋት ላይ የጣለ ሆኗል። የሩሲያው ፕሬዝደንት ቭላዲሚር ፑቲን ከ24 ዓመት በኋላ ሰሜን ኮሪያ ጉብኝት ሲያደርጉ መቆየታቸው የሚታወቅ ሲሆን በሰሜን ኮሪያ ዋና ከተማ ፒዮንግያንግ በከተማ ህንፃዎች የሩሲያና የፑቲን ሰንደቅ ዓላማና ምስሎች በ screen ከማሳየትም ባለፈ የተለያዩ ትርኢቶች ለፑቲን ደማቅ አቀባበል ያደረጉት የሰሜን ኮሪያው መሪ ኪም ጆንግ ኡንና የሰሜን ኮሪያ ህዝብ በተለይም ከኮቪድ ወረርሽኝ በኋላ የሀገር መሪ ተቀብለው ሲያስተናግዱ ይህ የመጀመሪያው እንደሆነ የጠቆሙት ዘገባዎቹ በምዕራባውያን ሀገራት ማዕቀብና እገዳዎች እየተገለሉ የሚገኙት ሁለቱ ሀገራት ከዚህ ቀደም የነበራቸውን ትብብር ለማጠናከር አዲስ ስምምነት መፈራረማቸው ምዕራቡን ዓለም ከባድ ስጋት ላይ ጥሎታል። የፑቲን የሰሜን ኮሪያ ጉብኝት አሜሪካን ጨምሮ በምዕራባውያን ላይ የሚጥለው ከባድ ስጋትን የሚመለከት ከዚህ ቀደም መግለጫ ሰጥተው የነበሩት የአሜሪካ ብሔራዊ ደህንነት ቃል አቀባይ ጆን ኪርቢ የፑቲን የሰሜን ኮሪያ ጉብኝት ስጋት የሚፈጥር ጉዳይ አይደለም፣ ትልቁ ስጋት ግን ሁለቱ ሀገራት ትብብራቸውን ማጠናከራቸውና የሚፈራረሙት ስምምነት ካለ ስጋት ሊሆን ይችላል ማለታቸውን በዘገባው ያስታወሰው ፈርስት ፖስት የአሜሪካው ቃል አቀባይ እንደሰጉትም ሰሜን ኮሪያና ሩሲያ እንደተፈራውም የሁለትዮሽ ትብብራቸውን የሚያጠናክር ልዩና አስገራሚ ስምምነት መፈራረማቸውን ጠቅሶ ፑቲን በዋና ከተማዋ ኪም ጆንግ ኡንን ይዘው እስከ ማሽከርከር ከደረሰው የሰሜን ኮሪያ ደማቅ አቀባበል በኋላ ሁለቱ መሪዎች ለሰዓታት ዝግ ውይይት ማድረጋቸውም ተመልክቷል። በተለይም ደግሞ ምዕራባውያኑ በዚህ ዝግ ውይይት ላይ ሰሜን ኮሪያና ሩሲያ ምን እንደመከሩ አለማወቃቸው በእጅጉ ከንክኗቸዋል። ከዩክሬን ጋር ለዓመታት በዘለቀው ጦርነት ውስጥ የምትገኘው ሩሲያ ፕሬዚደንት ቭላዲሚር ፑቲን በተደራራቢ በተለይም የምዕራባውያኑ ዓለም እገዳዎች ውስጥ ከምትገኘው ሰሜን ኮሪያ ጋር ያላቸውን ግንኙነት ይበልጡም ለማጠናከር በተደረሰው አዲስ የስትራቴጂ ስምምነት የሁለትዮሽ ስምምነት ሀገራቱ ትብብራቸውን ማሳደግ የሚችሉባቸው ዘርፎችን መለየታቸውን የጠቆመው ዘገባው ከነዚህም መካከል የራሷን የኒውክሌር መርሃ ግብር በማስቀጠል ላይ መሆኗ የሚነገርላት ሰሜን ኮሪያ በጥብቅ የወታደራዊ ቴክኖሎጂ ዘርፍ እንዲሁም በጦርነት ጊዜ የመከላከልና ወታደራዊ ድጋፍ፣ በጤና እንዲሁም የትምህርትና የሳይንስ ዘርፎች ትብብርን ለማሳደግ መስማማታቸውን ጠቅሶ ከነዚህ መካከል ግን የዓለም አቀፉን ማህበረሰብ ትኩረት የሳበው የወታደራዊ ቴክኖሎጂ ትብብርና የወታደራዊ ድጋፍ ዘርፍ እንደሆነም ተነግሯል። በዚህ ትብብር መሰረትም ሩሲያ በሰሜን ኮሪያ ላይ ጥቃት ቢፈጸም አሊያም ሰሜን ኮሪያ ጦርነት ውስጥ ብትገባ ማንኛውንም አይነት ወታደራዊ ድጋፍ ሩሲያ እንደምታደርግና ሩሲያ ሰሜን ኮሪያን የመታደግና ከሰሜን ኮሪያ ጋር አብራ የመዋጋትና የመከላከል ስራ እንደምትሰራ የሚያረጋግጥ ውል ሲሆን፣ የወታደራዊ ቴክኖሎጂ ረገድ ደግሞ ሰሜን ኮሪያ በተጣለባት ማዕቀብና እገዳ ምክንያት ሀገራት የትኛውንም አይነት ወታደራዊ ቴክኖሎጂ ውጤት ለሰሜን ኮሪያ እንዳያቀርቡ የተከለከለ ቢሆንም፣ ነገር ግን ፑቲንና ኪም ጆንግ ኡን በተፈራረሙት ስምምነት አዲሱ ውል ላይ እንደሰፈረው ከሆነ ሩሲያ ለሰሜን ኮሪያ የኒውክሌር አረሮችን ጨምሮ የትኛውንም አይነት የቴክኖሎጂ ድጋፍ እንደምታደርግና የጦር መሳሪያ አቅርቦት ቴክኖሎጂም እንደምትሰጥ የጠቆመው ዘገባው፣ የሁለቱ ሀገራት መሪዎች ከውይይታቸው በኋላ በሰጡት የጋራ መግለጫ ሰሜን ኮሪያ በሩሲያና ዩክሬን ጦርነት ላይ ከፍተኛ ድጋፏን ለሩሲያ እንደምትሰጥ የገለጹት ኪም ጆንግ ኡን የሩሲያ እርምጃ ብሔራዊ ደህንነቷን እንዲሁም የድንበር አንድነቷን ለማስጠበቅ ተገቢ እርምጃ ነው ብላ ሰሜን ኮሪያ እንደምታምንና ሰሜን ኮሪያ ከመሳሪያ አቅርቦት ጀምሮ በማንኛውም እርዳታ በዚህ ጦርነት ከሩሲያ ጋር እንደምትቆም ገልጸዋል። በተመሳሳይ ሩሲያ አሜሪካን ጨምሮ ምዕራባውያን ሀገራት ሰሜን ኮሪያን የተገለለች ለማድረግና ከዓለም ለመነጠል የሚያደርጉትን እርምጃ እንደምትቃወም ገልጸው አሁን ላይ የሰሜን ኮሪያን ኢኮኖሚም ሆነ ማንኛውንም ሁኔታ ለመደገፍ ሩሲያ በማንኛውም ሁኔታ አብራ ከሰሜን ኮሪያ ጋር ትቆማለች ብለዋል። የሰሜን ኮሪያና ሩሲያ ትብብርን በሚያጠናክር በተለይም ደግሞ ሩሲያ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ አባል መሆኗን ተከትሎ በምክር ቤቱ ተጨማሪ ማዕቀብና ጫናዎች እንዳይጣሉባት ለመከላከል የሚረዳ እንደሚሆን የጠቆመው ዘገባው፣ ከዩክሬን ጋር በቀጠለው ጦርነት ውስጥ ለምትገኘው ሩሲያ ለዚህ ትብብር መጠናከርም ከምዕራባውያን ከፍተኛ የጦር መሳሪያ ድጋፍ የምታገኘው ዩክሬንን ለመርታት የሚያስችሉ የጦር መሳሪያዎችን ከሰሜን ኮሪያ እንድታገኝ የሚረዳት እንደሚሆን ጠቅሶ ይህም አሜሪካንን ጨምሮ ምዕራባውያንን ያሳሰበ ጉዳይ እንደሆነ መገናኛ ብዙሃን በሰፊው እየተቀባበሉት ነው። ከዩክሬን ጦርነት በኋላ ወደ ሀገራት መዘዋወር ይፋዊ ጉብኝት እምብዛም የማያደርጉት ቭላዲሚር ፑቲን ከሰሜን ኮሪያ ቆይታቸው በኋላ ወደ ሌላኛዋ የምዕራቡ ዓለም ዓይንና ናጫ ወደሆነችው ሀገር ቪየትናም በማቅናት ተመሳሳይ ውይይቶችን እያደረጉ እንደሆነ ተነግሯል። በትናንትናው ዕለት ሰሜን ኮሪያው መሪ ኪም ጆንግ ኡንና ፑቲን የተፈራረሙትና በወታደራዊ ማንኛውም ጥቃት ጊዜ በጋራ ለመቆምና በጋራ ለመከላከል የሚለው ሁሉን አቀፍ ስምምነታቸውን ተከትሎ ከአሜሪካና ምዕራባውያንም በላይ ይህ ፊርማ በእጅጉ ያስደነገጣት የሰሜን ኮሪያ ዓይንና ናጫ ጎረቤት የሆነችው ሀገር ደቡብ ኮሪያን ነው። የደቡብ ኮሪያ መሪዎች ሁለቱ መሪዎች ሲገናኙ ወታደራዊ ትብብር ላይ ስምምነት እንደሚፈጽሙ የደህንነት መረጃዎች ቀድሞ ደርሶናል ያሉ ሲሆን ሩሲያ ከሰሜን ኮሪያ ጋር ባላት ግንኙነት ቀይ መስመር ማለፍ የለባትም ሲሉ ተናግረው ነበር። የደቡብ ኮሪያ የብሔራዊ ደህንነት አማካሪ ቻንግ ሆ ጂን ሩሲያ በዩክሬን እያካሄደች ያለው ጦርነት ሲያበቃ ወዳጅነቷን ከሰሜን ኮሪያ ወይም ከደቡብ ኮሪያ ጋር ማስቀጠል እንዳለባት ማወቅ ይኖርባታል ብለዋል። ዩክሬን ከሩሲያ ጦርነት ከተከፈተባት በኋላ ለደቡብ ኮሪያ ያቀረበችው ወታደራዊ ድጋፍ ምላሽ ሳያገኝ ቀርቶ ነበር። በተለይም የአሜሪካ ጥብቅ አጋር የሆነችው ደቡብ ኮሪያ ከዩክሬን የመሳሪያ እርጂን ጥያቄ ቢቀርብላትም ፑቲንን በመፍራትና በተለይም ደግሞ ፑቲን ከዚህ ጦርነት መጠናቀቅ በኋላ ሰሜን ኮሪያን ሊያስታጥቅብኝ ይችላል በማለት በመስጋት ለዩክሬን ምንም አይነት ድጋፍ ሳታደርግም ሆነ የዲፕሎማሲም ሆነ አንዳች አይነት ግንኙነት ከዩክሬን ጋር ሳታደርግ ተቆጥባ ቆይታ ነበር። ይህ ሆኖ ሳለ ፑቲን እግራቸው ሰሜን ኮሪያ እንደረገጠ ሁሉን አቀፍ የሚለውን ትብብር ከተፈራረሙ በኋላ ለሰሜን ኮሪያ ከፍተኛ ሞገስ እንደሰጣት ተነግሯል። ኪም ጆንግ ኡን በደስታ እየተፍለቀለቁ በሰጡት መግለጫ እንዳሉት ከሆነ የሰሜን ኮሪያ ሐቀኛ ወዳጅ ሀገር በምድር ላይ ማናት ከተባለ ሩሲያ ናት። ሐቀኛ የሰሜን ኮሪያውያን ዜጎች ወዳጅ መሪ ደግሞ ማን ነው ከተባለ ፊት ለፊቱ ይህንን እነግራችኋለሁ፣ ቭላዲሚር ቭላዲሚሮቪች ፑቲን ነው። የምንጊዜም ወዳጃችን ብዬ ጠራዋለሁ ብለዋል። ይህ ስምምነት ከተፈረመ በኋላ በምዕራቡ ዓለምና በተለይም በአሜሪካ ከፍተኛ የሆነ ስጋት ቢጭርም፣ ነገር ግን ደቡብ ኮሪያ ድንጋጤዋን ከመግለጽ ባሻገር ከምዕራቡ ዓለም እስካሁን በጉዳዩ ዙሪያ የተሰጠ መግለጫ የለም። በሌላ ዜና በርዕሰ መስተዳደር አቶ ሽመልስ አብዲሳ በሚመራው በኦሮሚያ ክልል በሙስና የተጠረጠሩ ግለሰቦች ግምቱ 5.9 ቢሊዮን ብር የሚሆን ሀብት እንደታገደባቸው ተሰማ። በኦሮሚያ ክልል በሙስና ከተጠረጠሩ ግለሰቦች ከታገደው 6 ቢሊዮን ብር በተጨማሪ 1.6 ቢሊዮን ብር በፍርድ ቤት ለመንግስት ተመላሽ መሆኑ የተጠቆመ ሲሆን፣ በሙስና የተፈረደባቸው ግለሰቦችም ከእስር ቤት ሲወጡ ኢንቨስተር ሆነው እንደሚወጡ ሲገለጽ፣ በኦሮሚያ ክልል ከፍተኛ ባለስልጣናት በክልሉ ወቅታዊ ሁኔታ ላይ ከኢትዮጵያ ቴሌቪዥን ጋር በነበራቸው ቆይታ 5.9 ቢሊዮን ብር ሀብት የታገደውና 1.6 ቢሊዮን ብር ተመላሽ የተደረገው ባለፉት 9 ወራት ውስጥ እንደሆነ ጠቅሰው፣ ዘርፉ ኢንቨስተር ሆነው የሚወጡበትን አሰራር ለማስቀረት ከፍተኛ ስራዎችን እየሰሩ ናቸው ሲሉም ተደምጠዋል። የኦሮሚያ ክልል ምክትል ፕሬዚደንት አቶ አወሉ አብዲና ኮሚሽነር ከፍያለው ተፈራ በጋራ በሰጡት መግለጫ በክልሉ በመልካም አስተዳደር ላይ ያሉ ከባድ ችግሮችን በማስወገድ የተሰሩ ስራዎችን በዝርዝር ለማስረዳት እንሞክራለን ያሉ ሲሆን፣ በምክትል ርዕሰ መስተዳደር ማዕረግ የኦሮሚያ ክልል የፍትህና ሰላም ክላስተር አስተባባሪ የሆኑት ኮሚሽነር ከፍያለው ተፈራ ባለፉት 9 ወራት በሙስና ተጠርጥሮ የታገደ በቢሊዮን ብሮች የሚገመት ገንዘብ መሆኑን ጠቅሰው፣ ሌሎችም በሚሊዮን የሚቆጠሩ ተወርሰው ለመንግስት ገቢ ሆነዋል ሲሉ፣ ቀደም ሲል በሙስና ተጠርጥረው የሚታሰሩ ግለሰቦች እስራታቸውን ጨርሰው ሲወጡ ከዘረፉት ሀብት ወደ ኢንቨስተርነት የሚቀየሩበት አሰራር እንደነበረ በማስታወስ፣ አሁን ግን እነዚህ አሰራሮችን ለማስቀረት የሚያስችል የመውረስ ስራ እየተሰራ እንደሚገኝ አመልክተዋል። ከዚህ በኋላ ወንጀል የሰራ ግለሰብ ከወንጀሉ ጋር ተያያዥነት ያላቸው ያፈራቸው ሀብቶችን በመያዝ ወደ ፍርድ ቤት የማቅረብና የሕዝብ ሀብትን ለመንግስት እንዲመለስ አብነት ሆኖ የሚሰራ የመውረስ ስራ እስካሁን በመሰራቱ በአጭር ጊዜ ውስጥም 5.6 ቢሊዮን ብር ከሙስና ጋር በተያያዘ በተጠርጣሪዎች ላይ ክስ ተመስርቶም በክሱ ውሳኔ የሚያገኝ ቢሆንም በዚህ ደረጃ ከፍተኛ የሆነ ሀብት ታግዶ እንዲጣራ እየተደረገ እንደሚገኝ የገለጹት ኮሚሽነሩ አቃቤ ሕግ፣ ፖሊስና ፍርድ ቤት ያሉ ችግሮችን በተመለከተ እንዲሁም በመሬት ወረራ የተወሰዱ መሬቶችን በማስመለስ ረገድ የተሰሩ ስራዎችን በሚመለከት በተዘረፉ የህዝብና የመንግስት ንብረቶች የተሰሩ ቤቶችን በመከታተል ወደ ህዝብ ተመላሽ እንዲሆኑ የማድረግ ስራዎችን በስፋት እየሰሩ እንደሚገኝ ጠቅሰው፣ ከዚህ ውስጥም በከተማ መሬት ብቻ 1.3 ሚሊዮን ካሬ ሜትር ቦታ ወደ መሬት ባንክ እንዲመለስ አድርገናል ሲሉ መናገራቸውን መገናኛ ብዙሃን ዘግበው አንብበናል። በሌላ ዜና ከሰሞኑ የወጡ ረቂቅ አዋጆች ጉዳይ አሁንም አነጋገሪያ መሆናቸው ቀጥሏል። በተለይም ከሰሞኑ የተዋወቁት የኢሚግሬሽንና ዜግነት አገልግሎት ከዚህ ቀደም በፍርድ ቤት ብቻ ይሰጥ የነበረውንና ዜጎችን ከሀገር እንዳይወጡ የመከልከል ስልጣን ከፍርድ ቤት በተጨማሪ በጊዜያዊነት ለኢሚግሬሽን ዜግነት አገልግሎት ባለስልጣን የሚሆን መሆኑ፣ በወንጀል የሚገኝ ገንዘብን ከማሸሽ ጋር በተገናኘና እንዲሁም ከውጭ ምንዛሬ ጋር በተገናኙ ከሰሞኑ የተሰሙ ረቂቅ ህጎችን ጉዳይ በተመለከተ መነጋገሪያ መሆኑን ተከትሎ ቢቢሲ የተለያዩ ግለሰቦችን አነጋግሮ ተከታዩን ዘገባ ይዞ ማምሻውን ወጥቷል። የቢቢሲ በረቂቅ ህጎቹ አነጋጋሪ ጉዳይ ላይ ያወጣውን ዘገባ ላስደምጣችሁ።
ባለፉት ሳምንታት ከቀረቡ ረቂቅ አዋጆች መካከል የኢሚግሬሽን አዋጅ ማሻሻያ፣ በወንጀል የተገኘ ንብረት ህጋዊ ማስመሰልና ሽብርተኝነትን በገንዘብ የመርዳት ወንጀል ለመከላከልና ለመቆጣጠር የወጣው ረቂቅ አዋጅና የንብረት ማስመለስ ረቂቅ አዋጅ የፍርድ ቤት ስልጣንን ለፈጻሚው ከመስጠትና የዜጎችን መብት ከመጋፋት አንጻር ጥያቄ እያስነሱ ነው። ባልደረባችን ሀሚድ አወል በጉዳዩ ላይ ከኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ዋና ዳይሬክተር አቶ ያሬድ ኃይለማርያም ማብራሪያ ጠይቋል።
ገና ከርዕሱ ላይ በወንጀል የተገኙ ንብረቶችና ለሽብር አገልግሎት የሚደረጉ የገንዘብ ድጋፎች የሚለው ነገር ሁለቱን ለምን አዋጁ በአንድ ላይ ማምጣት እንደፈለገ አልገባኝም። ምክንያቱም ከትናንሽ ዕቃ አንስቶ የሌላን ሰው ንብረት በማይገባ ወይ የመንግስትንም ንብረት በማይገባ መንገድ ሊወስድ ይችላል። ከዛ አንስተህ እስከ ትላልቅ የውጭ ምንዛሬዎችን ጨምሮ ከፍተኛ ገንዘብ ወይም ንብረቶች እዛ ላይ ግዙፍ የሆኑ ያልሆኑም ንብረቶችን በሚሊየን ግምት ያላቸውንም ንብረቶች ሰዎች በህገወጥ መንገድ ለራሳቸው መጠቀሚያ ሊያውሉ የሚችሉበት ወንጀል አለ። ይሄ ለሽብር አገልግሎት የሚውሉ የገንዘብ ነገሮች ግን ከሽብር አዋጁ ጋር የሚያያዝ ሆኖ ህገወጥ ተግባር ነው። ነገር ግን ትንሽ ባህሪው ደግሞ ይሄኛው የተለየ ነው የሚሆነው እና ሁለቱን የተለያዩ ሀሳቦች በአንድ የአዋጅ ማዕቀፍ ውስጥ ማውጣቱን ለምን እንደተፈለገ እሱ ትንሽ ለእኔም ግልጽ አልሆነልኝም።
ሽብርተኝነትን በገንዘብ የመርዳት እና በህገወጥ መንገድ የተገኘ ገንዘብን ህጋዊ አስመስሎ ለማቅረብ የወጣ አዋጅ ብቻ ሳይሆን ሌላኛውም አዋጅ የንብረት ማስመለስ አዋጅ ላይ የሚያመሳስላቸው ለአስፈጻሚው አካል የሚሰጡ ስልጣኖች አሉ። ያለ ፍርድ ቤት ማመልከቻ ወይም ትዕዛዝ አስፈጻሚ አካሉ ሊወስዳቸው የሚችላቸው እርምጃዎች። ሌላኛው የ immigration law ህጉም ላይ እንደዚህ አለ እና እነዚህ ለአስፈጻሚ አካሉ እነዚህ አይነት ስልጣኖች በተደራራቢነት መሰጣታቸው ከዜጎች መብት አንጻር እነዚህኞቹም ንብረት ከማፍራት ጋር በተያያዘ ለ3 ቀን የሚታገድ ቢሆንም እንደገና አሁን አንተም ጋር discuss ያደረግከው አዋጅ መገናኛዎችን የመጥለፍ ስልጣንን ይሰጣል ያለ ፍርድ ቤት ይሁንታ። እነዚህ ነገሮች ምን አንድምታ ይኖራቸዋል?
በህግ አስፈጻሚው እና በህግ ተርጓሚው በኩል ያለውን የስልጣን ክፍፍል ሊያዛባ እና ሚዛን ሊያሳጣ በሚችል መንገድ ደግሞ በጣም በጣም sensitive የሆኑ የዜጎችን መብት፣ ወሳኝ የሆኑ መብቶችን የሚመለከቱ ጉዳዮችን ለአስፈጻሚው አካል በዚህ ደረጃ መስጠት ትልቅ የሆነ የመብት ጥሰት፣ ከመብት ጥሰቱ በፊት የስልጣን ክፍፍሉን ትንሽ እንዲዛባ ያደርገዋል። ምክንያቱም በመጀመሪያ ደረጃ ያለው የአስፈጻሚ አካል ላይ ራሱ የሚነሱ የገለልተኝነት ጥያቄዎች እንደተጠበቁ ናቸው። አስፈጻሚው አካል ሙሉ በሙሉ ከገዢው ፓርቲ ነፃ ነው ተብሎ በማይገመትበት ሁኔታ ውስጥ ከገለልተኝነትም ደግሞ አልፎ ሕጎችን በአግባቡ የማስከበር፣ የሕግ የበላይነትን በአግባቡ የማስጠበቅ ክፍተት እንዳለበት በየጥናቱ ሁሉ የሚገለጽ አካል ነው እና ለዛ አካል ለፍርድ ቤቶች የተሰጠውን አይነት ተገዳዳሪ ስልጣን መስጠት ለከፍተኛ የሆነ abuse በር ይከፍታል። ሁለተኛ የፍርድ ቤቶችን role ም ሁለቱ አካላት መካከል ያለውንም የስልጣን ክፍፍል እና check የመደራረግ ሂደት ያዛባዋል። ደጋግመን በየዜናውም እንደሚሰማው ዜጎች የመንቀሳቀስ ነጻነታቸውን በተለያየ ምክንያት ምንም በሌለ ሕግም በአስፈጻሚው አካል በኩል በአንድ ወይ በሌላ ምክንያት እየተስተጓጎለ ከዚህ በፊት በበቂ የሕግ መሰረት ላይ ያልተመሰረተ ግን exercise ያደረጉት የነበረውን ስልጣን legitimize ማድረግ የነበረውን ጥሰትና ጫና ህጋዊ መልክ እንደማስያዝ ነው የሚሆነው። የሰዎችን privacy አደጋ ላይ ሊጥል በሚችል መንገድ የሚደረጉ ብርበራዎች፣ የሚጠቀሟቸውን የመገናኛ ብዙኃን መስመሮች trace ማድረግ፣ እነዚህ ነገሮች ያው አሁንም ቢሆን በተግባር በብዙ መልኩ የሚፈጸሙ ነገሮች ቢሆኑም በህግ መልክ ሲወጡ ደግሞ እንደዚሁ ለጸጥታው ክፍልና ለአስፈጻሚው አካል በጣም ከፍተኛ የሆነ በቀላሉ ሊገራ የማይችል ስልጣን ስለሚሰጥ የዜጎችን ሰብአዊ መብት አደጋ ላይ ይጥላል።
የአስፈጻሚው አካል ስልጣን መብዛት ምን አይነት አደጋ ይኖረዋል? ከ democratization አጠቃላይ ከሀገሪቱ political environment አንጻር በምን አይነት መልኩ disrupt ያደርገዋል?
በኢትዮጵያ ውስጥ ብቻ ሳይሆን በብዙ ሀገሮች፣ በተለይም ደግሞ የዲሞክራሲያዊ ስርዓት በቅጡ ባልሰፈነባቸው ሀገሮች የአስፈጻሚው አካል ለኃይል የቀረበ ነው። ያልተመጣጠኑ እርምጃዎችን በብዙ ጉዳዮች ላይ የሚወስድ አካል ነው። የዛ ልጓሙ ግን የህግ አውጪው አካልና ህግ ተርጓሚው አካላት በቅርብ ሆነው መከታተል የሚችሉበት ሁኔታ ሲኖር አስፈጻሚው አካል አቅም ከህግ ማዕቀፍ እንዳይወጣም ተደርጎ የተገደበ ይሆናል። ኢትዮጵያ ውስጥ ባለው ሁኔታ ስትመለከት ፓርላማው በአንድ ፓርቲ የበላይነት የተያዘበት አገር ነው። ስለዚህ ህግ አስፈጻሚው፣ ህግ አውጪው ከህግ አስፈጻሚው ጋር በአንድ ፓርቲ ማዕቀፍ ውስጥ ናቸው ያሉት። ህግ አስፈጻሚው in principle በተለይ ፖሊስ፣ የጸጥታ አካላት ሙሉ በሙሉ ስልጣን ላይ ካለው ፓርቲ ገለልተኛ እንዲሆኑ ይጠበቃል። ግን ኢትዮጵያ ውስጥ ያለው ሁኔታ ወደዛ የደረሰ አይደለም። ስለዚህ እነዚህ ሁሉ አደጋዎች ባሉበት ገለልተኛ የሆነ የፍትህ ተቋማት ኖረው አስፈጻሚውን አካል የሚሸነቁጡበት፣ ሀይ የሚሉበት ሁኔታ ባልተመቻቸበት እዚህ ላይ እንደገና ሌላ በህግ ጭምር የተደገፈ ጠንከር ያለ ስልጣን መስጠት repression ኑን legitimize እንደማድረግ ነው የሚሆነው።
ክቡራን አድማጮች፣ ለሰዓቱ ያስኩላችሁ ብታደምጧቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳርቻ እኔንም እናንተንም በቸር ጠብቆ ቸር ያቆየን።